ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ሰላም፣ እንዴት አምሽታችኋል? የተወደዳችሁ ተመልካቾቻችን፣ ከኢቲቪ 57 የቢዝነስ ዜና ጋር ወይንሸት ደጀኔ ነኝ። የቢዝነስ ዜና አጋራችን ኦሮሚያ ባንክን እናመሰግናለን። የአዲስ አበባ ገቢዎች ቢሮ የታክስ ኦዲት ውሳኔዎችን ጥራት የሚያረጋግጥ የስራ ክፍል በማደራጀት ስራ ማስጀመሩን ገለጸ። ይህ የታክስ ኦዲት ውሳኔዎች የጥራት ማረጋገጫ ክፍል በሁሉም የአዲስ አበባ ገቢዎች ቢሮ ቅርንጫፍ ጽሕፈት ቤቶች የተሰጡ የታክስ ኦዲት ውሳኔዎችን ኦዲት በማድረግ የውሳኔ ጥራት ማረጋገጫ የሚሰጥ የስራ ክፍል መሆኑን የአዲስ አበባ ገቢዎች ቢሮ ጽሕፈት ቤት ኃላፊ አዳነ ሉሴ በሰጡት መግለጫ ተናግሯል።
ከዚህ ቀደም ምንም ያልነበረ በአዲስ መልክ ያደራጀ ነው የኦዲት ጥራትን የሚያረጋግጥ ክፍል ነው። ይህ ክፍል ይሄንን የኦዲት ጥራት ክፍል ማነው የኦዲት ጥራት ሲያደራጅ በዋናነት ትኩረት የሚያደርገው የኦዲተሩን ትክክለኛ ስነ ምግባር በተከተለና ግብር ከፋዩም በእውነት ላይ የተመሰረተ ግንኙነት እንዲኖር ከማስቻል አንጻር የማይተካ ሚና ነው ያለው።
ይህ የስራ ክፍል ታዲያ ከዚህ በፊት በታክስ ኦዲተር ብቻ ተገድቦ የነበረውን ውሳኔ ድጋሜ ኦዲት በማድረግ ጥራቱንና አግባብነቱን የማረጋገጥ እንዲሁም አግባብነት የሌላቸውን የኦዲት ውሳኔዎች እንዲታረሙ የማስቻል ዓላማን አንግቦ የተደራጀ መሆኑንም ተገልጿል። የዚህ የስራ ክፍል ተጠሪነት ለአዲስ አበባ ከተማ ገቢዎች ቢሮ ኃላፊ ሲሆን ከሐምሌ 2016 ጀምሮ የተሰጡ የታክስ ኦዲት ውሳኔዎችን ኦዲት በማድረግና የታክስ ውሳኔ ጥራታቸውን በማረጋገጥ ስራውን ይጀምራልም ተብሏል።
በኦዲት ጥራቱ ላይ የሚገኝ ግኝት ካለ ኦዲተሩ ሰርቶት ሲያበቃ በኦዲት ጥራት ግን የሚገኝ ግኝት ካለ ያንን ግኝት መሰረት አድርገን የሚወሰን ውሳኔ የስነ ምግባር ጉድለት ካለ እንደ አመራር ወይ ደግሞ እንደ አንድ የስራ ባልደረባ የሚወሰድበት እርምጃ ካለ ይወሰዳል ማለት ነው። ግብር ከፋዩም በእውነት ላይ የተመሰረተ ግንኙነት እንዲኖር ከማስቻል አንጻር የማይተካ ሚና ነው ያለው።
ኢትዮጵያ በቱሪዝም ዘርፍ እያስመዘገበችው ያለው ውጤት ለአፍሪካ ሀገራት ምሳሌ የሚያደርጋት መሆኑን የቱሪዝም ሚኒስቴር አስታወቀ። በአዲስ አበባ የተጀመረው ገበታ ለሸገር ፕሮጀክትን ጨምሮ የገበታ ለሀገርና ገበታ ለትውልድ ፕሮጀክቶችን ለአብነት የሚጠቀሱ ናቸው። ቅድስት ማሞ ተጨማሪ አላት።
የሀገሪቱን እድገት ወደ ላቀ ደረጃ ለማሸጋገር እንዲያስችሉ ትኩረት ተሰጥቷቸው እየተሰሩ ካሉ ዘርፎች መካከል ቱሪዝም አንዱ ነው። የቱሪዝም ሚኒስትር ዴኤታ ስለሺ ግርማ ከለውጡ ወዲህ መንግስት ለቱሪዝም ልማት በሰጠው ትኩረት በርካታ የቱሪዝም መሰረተ ልማቶች ተገንብተዋል ይላሉ። በዘርፉ የተከናወኑ ተግባራት ኢትዮጵያን ለአፍሪካ ሀገራትም ጭምር ምሳሌ የሚያደርጋት መሆኑንም አመልክተዋል።
ባለፉት ጊዜያት እንደ ቱሪዝም ሚኒስቴር በጣም በርካታ ስራዎችን ሰርተናል ብዬ ነው የማምነው። የመጀመሪያው ዋና ዋና የቱሪዝም መዳረሻ ልማት የምንሰራቸው ስራዎች አሉ። እነኚህ ለምሳሌ በላሊበላ፣ በጅማ፣ በባሌ፣ በጌዲዮ በእነኚህ አካባቢዎች ላይ የቱሪዝም የመዳረሻ ልማት ስራዎችን እያከናወን እንገኛለን። በጥሩ አፈጻጸም ላይ ናቸው እነኚህ ሁሉ። በተመሳሳይ የቱሪዝም የመረጃ አያያዝ ስርዓታችን ለማዘመን ባለፈው መስከረም ወር የቱሪዝም ሳተላይት account ከአፍሪካ ውስን ሀገሮች ውስጥ ቀዳሚ በመሆን የቱሪዝም ሳተላይት account የመረጃ አያያዝ ስርዓቱን ለመጀመሪያ ጊዜ በዘመነና ዓለም አቀፍ ተወዳዳሪ በሆነ መንገድ establish ማድረግ ችለናል።
ላለፉት 15 ዓመታት ተግባራዊ እየተደረገ ያለ የቱሪዝም ፖሊሲን የመከለስ ስራ እየተሰራ መሆኑን የጠቀሱት ሚኒስትር ዴኤታው በቅርቡም አዲሱ የቱሪዝም ፖሊሲ ይፋ የሚደረግ መሆኑን ጠቁመዋል።
ቱሪዝም ሚኒስቴር ያው አዲስ ሚኒስቴር መስሪያ ቤት እንደመሆኑ አጠቃላይ ያለን አሰራር ስርዓት ለማዘመንና ለማሻሻል በቴክኖሎጂ፣ በአሰራር፣ በሕግ ማዕቀፍ፣ በስትራቴጂ እነኝህን ስራዎች እያከናወን ነው። Including በቅርቡ የኢትዮጵያን የቱሪዝም ፖሊሲ ከ15 ዓመት በኋላ ክለሳ እያካሄድን ነው። ከበርካታ የፌዴራል፣ የክልልና የግል ዘርፍ ጋር ውይይት አድርገንበታል። በቅርቡ የኢትዮጵያ አዲሱ የቱሪዝም ፖሊሲ ይፋ ይደረጋል።
ዘገባው የኢዜአ ነው።
በድሬዳዋ ኢንዱስትሪ ፓርክ ውስጥ ከሚገኙ ግዙፍ የማምረቻ ኢንዱስትሪዎች መካከል ኤል አውቶ የተሰኘው የተሽከርካሪ መገጣጠሚያ ፋብሪካ ይጠቀሳል። ፋብሪካው በኤሌክትሪክና በነዳጅ የሚሰሩ ተሽከርካሪዎችን ሙሉ ለሙሉና በከፊል እየገጣጠመ በዋናነት ለታክሲ ማህበራትና የቀረጥ ነጻ እድል ተጠቃሚ ለሆኖች ደንበኞች ያቀርባል። ሪፖርተራችን ሳምሶን ገድሉ ወደ ድሬዳዋ አቅንቶ ተከታዩን ዘገባ እንደሚከተለው አጠናቅሮታል።
ሰላም፣ እንኳን ደህና መጣ።
እንኳን ደህና ቆየህ።
ደህና፣ እግዚአብሔር ይመስገን። ደህና። ኤርሚያስ እባላለሁ። እኛም እዚህ ግቢ ውስጥ ማምረት ከጀመርን ወደ 3 ዓመት አስቆጥረናል። ስንጀምር የነበረን ካፒታላችን፣ የድርጅቱ ካፒታል የነበረ 200 ሚሊዮን ነበር። አሁን በምታዩት ረገድ ወደ 800 ሚሊዮን ካፒታል ደረጃ ደርሰናል። በከፊል የተበታተኑና ሙሉ ለሙሉ የተበታተኑ በሚል ደረጃ ነው ያለን። እነኚህ በከፊል የተበታተኑ መኪኖች SKD በሚባለው level ነው መኪኖቻችን። የቀሩትን በሙሉ ስራዎች እዚህ ነው የምንሰራቸው ማለት ነው። የመጀመሪያ የሚመጡት መኪኖች በኮንቴነር የሚመጡት፣ አንድ ኮንቴነር ውስጥ አራት መኪኖች አሉ። በምታዩት ረገድ ተጭነው ይመጣሉ። በቀን በቀን የምናመርተውን መኪኖች ከጉምሩክ ላይ እየፈረምን እናወጣለን። ያመረትነውን መኪኖች ደግሞ ወደ ጉምሩክ እንመልሳለን። አዎ፣ ይሄ የሆነበት ምክንያት አብዛኞቹ ቀረጥ ነጻ ተጠቃሚ ሰዎችን ለመጥቀም የተዘጋጁ ስርዓት ስለሆነ ማለት ነው።
እኔ በዛኛው ጋር ልግባ።
ግባ። ከ3000 በላይ መኪኖችን የማምረት እቅድ ይዘን እየተንቀሳቀስን ያለ ነው።
ይሄ 3000 በአመት የምታመርቱት ነው?
አዎ፣ አሁን እንኳን ወደ 780 በላይ መኪኖችን ነው እንደምታዩት። አዎ።
ትእዛዞች አሏችሁ ማለት ነው?
አዎ፣ ብዙ order ኦች አሉ። እነኚህ order ኦችም የላዳ ታክሲ ማህበራት እንዲሁም በሌሎች ክልሎች ላይ ያሉ ማህበራት ከቀረጥ ነጻ መብት ያላቸው ባለ ንብረቶች አሉና 30 70፣ 30 ይቆጥባሉ፣ 70 በብድር የምናመቻችበትን ነገር ነው እየፈጠርን ያለ ነው። በዚህ ነገር ግን አንዳንድ ጊዜ አሁን ትልቁ ችግር እየተፈጠረብን ያለው ምንድነው? ባንኮች ጋር የብድር ምችችት፣ ለታክሲ ማህበራቶች የብድር ምችችት እጅግ አናሳ ነው።
አሁን እየገጣጠማችሁ ያላችሁት የነዳጅ መኪና ነው?
ነዳጅም ኤሌክትሪክም ሁለቱም አለ።
ይሄ ሁለቱም ነው።
ይሄ የነዳጅ ነው። ኤሌክትሪኮችም አሉ።
እዛ ውስጥ
ከዚህ ቀጥሎ የምናወጣቸው ኤሌክትሪኮችን ነው። ያው practically ደግሞ የኛ quality control ልጃችን መኪናው ምን ይመስላል፣ እንዴት ነው ስለ መኪናው አንተ መመስከር ስላለብህ ማለት ነው።
አዎ፣ ግን እንዴት አድርጌ ነው መመስከር ያለብኝ አላውቅም። ምን የሚያዝ ነገር
Belt ን በደንብ ታጠበቀውና በኋላ ላይ እንገናኝና ስሜቱን እንነጋገራለን።
ደስ ይለኛል።
እሺ።
እሺ፣ እንዴት አለ?
አለ ሰላም። Belt አስራል መጀመሪያ።
አረ ሌላም ነገር ስጡኝ እያልኩ ነው።
እሺ።
ስለዚህ ወደ
ያው already ብሎን ታስሮ አልታሰረም check ለማድረግ
ስለዚህ እያንዳንዱ ጥግ ላይ ያሉት ነገሮች እንዳለ ችግራቸው በዚህ ሊለይ ይችላል ማለት ነው።
Suspension system ኡ already መስመር ላይ ሲሰራ ድንገት አንድ መካኒክ ተሳሳተ፣ እዚህ ላይ ፈትሸን እናገኘዋለን ማለት ችግር ነው።
ይሄንን እንዴት ነው ያመጣኸው ልምዱ?
ልምዱ already በፊትም እየሰራው ነበረ፣ ወደ ሊፋን ሲሰራ ነበርኩ እዛ። ከዛ already ልምድ አለኝ ብዙ አመት።
ሌሎች ቦታዎች ላይም ልምድ አለህ ማለት ነው?
አዎ።
እንኳን ደህና መጣ። ድካሙ ድካም ስሜት ይሰማል። የነዳው አንተ ነው የመሰልከኝ።
በጣም ማለት ይሄን ሁሉ እንትን አልፎ ነው የሚሸጠው።
አዎ፣ መኪኖቻችን ይሄን ካላለፈ መኪናው ተመልሶ ወደ ፋብሪካ ይገባል። ለምን መሰለህ? የሰው ህይወት ነው ይዞ የሚጓዘውና እዚህ ላይ speed test ኡ check ይደረጋል። እያንዳንዱ ነገር check ይደረጋል። ያንን quality control ካላለፈ ተመልሶ መኪናው ወደ line ገብቶ ከዛ በኮምፒውተር ድጋሚ ታይቶ መኪናው ይወጣል።
በጣም አድርጌ አመሰግናለሁኝ። ተመልካቾቻችን፣ በዚህ በድሬዳዋ ኢንዱስትሪ ፓርክ ውስጥ የነበረኝ ቆይታ ይሄን ይመስል ነበረ። መኪና ከየት ተነስቶ የት ይሄዳል እንግዲህ ሁሉንም ያያችሁ ይመስለኛል። እኔ እንኳን ትንሽ ትንሽ እዚህ ጋር የሞከርናት ነገር ከብዳኛለች። ሌሎቻችሁ እንግዲህ መኪና በምን አይነት ሁኔታ ውስጥ አልፎ ደግሞ እጃችን ላይ እንደሚገባ ተመልክተናል። ሰላም።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ96 ሳንቲም እየገዛ በ127 ብር ከ46 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን በተከታዩ ጥንቅር ተከታተሉት።
ተመልካቾቻችን፣ ለሰዓቱ ያዝነው የኢቲቪ 57 የቢዝነስ ዜና ይህን ይመስል ነበር። ከዜናዎቹ ጋር ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ምሽት።